አንቺ ከጎኔ ካለሽ አልጨነቅም ለዚህ ዓለም ወገን እናቴ ወገን ቀርቦ የሚያጽናናኝ ባጠገቤ ሁኚና አለው በይኝ ድንግል እናቴ። እንኳን ለደካማው ሰው ለኔ ለባሪያሽ ለዓለም የሚተርፋል በዚያ በፍርድ ሰዓት ተስፋ ሆኚኝ ክፉ ግብሬ ፈጽሞ የሚያስቀረኝ እናቴ ረፍዶብኛል ጉዞ የሰርጉ ቤት ሙሽራው ሊመጣ ነው አፍጥኚኝ እናት ዓለም ለመልካም ስራ የእሳት ሲሳይ ዳሮች ድንግል ሆይ አደራ እናቴ። እጃችሁን ከፍ አድርጋችሁ እመቤታችንን እናመሰግናለን። ድንግል እናቴ ድረሽልኝ፣ ወገን የለኝ ቀርቦ የሚያጽናናኝ እንኳን ለደካማው ሰው ለኔ ለባሪያሽ ለዓለም የሚተርፋል በዚያ በፍርድ ሰዓት ተስፋ ሁኚኝ ክፉ ግብሬ ፈጽሞ የሚያስቀረኝ እናቴ ቀርቦ የሚያጽናናኝ አጠገቤ ሁኚና አለው በይኝ እልል እልል እናቴ ድረሽልኝ ወገን የለኝ ቀርቦ የሚያጽናናኝ አጠገቤ ሁኚና።
እሺ፣ በዝማሬ ላገለገለን ለዘማሪ ኩራባቸው ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የአገልግሎት ዘመኑን እግዚአብሔር አምላካችን ይባርክልን፣ ይቀድስልን። ደስ አላላችሁ? እንዲያመስግኑለት ከፍ አድርጋችሁ። እሺ፣ የተወደዳችሁ የእግዚአብሔር ቤተሰቦች አንድ ሁለት መልእክቶች አሉኝ። ይህ መልእክት ምንድን ነው? እንግዲህ እንኳን ለአዲሱ ህንፃ ቤተክርስቲያን ምርቃት ለዋዜማው በሰላም አደረሳችሁ አደረሰን። በቅድሚያ እስቲ ደርሻለሁ ብትሉ እግዚአብሔርን አመስግኑ። እንግዲህ ለብዙ ዓመታት ስንናፍቅ የነበረውን የህንፃ ቤተክርስቲያን ምርቃት እግዚአብሔር አምላካችን ብዙ ቀናትን አሳልፎ ይሄ ቀን ነው ብሎ እሱ ወስኖ ሁላችንንም በሰላምና በጤና አድርሶናል። ከዚህ በላይ ምን የሚያስደስት ነገር አለ? ልበ አምላክ ዳዊት እንደተናገረው በመዝሙር 117 ቁጥር 24 ላይ እግዚአብሔር የሰራት ቀን ይህች ናት፣ በእርሷም ደስ ይበለን እንዳለው እስኪ ደስ ያላችሁ አመስግኑ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እንግዲህ ይህንን የህንፃ ቤተ ክርስቲያን ምርቃት አስመልክቶ የአንቀጸ ሰላም መድኃኔዓለም ገዳም ልጆች በፊት እዚህ ሲያገለግሉ የነበሩ አሁን ደግሞ በተለያየ አገልግሎት ተቀይረው በመንግስት ስራም በተለያየ ቦታ ያሉ የመድኃኔዓለም ማህበርተኞች በናዝሬት።